ፕሮግራምና በራሱ ሰዓት የሚሰራውን ቃል እግዚአብሔር እናመሰግናለን። ዛሬ የምንነጋገርበት የእግዚአብሔር ቃል ርዕስ የሰጠሁት እግዚአብሔር ከሚሰራው ጋራ ያለማቋረጥ አብሮ መፍሰስ የሚል ነው። በተለይ ያለማቋረጥ የምትለው ብዙ የምንነጋገርበት፣ ብዙ ሰዎች ይጀምራሉ። የእግዚአብሔር ቃል ሲናገር ከነገር ጅማሬ ይልቅ የነገር ፍጻሜ ይልቅ። ብዙ ሰዎች ይጀምራሉ፣ እኛም እንጀምራለን። ብዙ ሰዎች ከእግዚአብሔር ጋር መጓዝ ይጀምሩና ከዛ በኋላ የራሳቸው መንገድና ጎዳና ይሄዳሉ። መጽሐፈ መክብብ ምዕራፍ 8 ላይ እንዲህ የሚል ቃል እናገኛለን። መጽሐፈ መክብብ ምዕራፍ 8 ቁጥር 3 ላይ እንደዚህ ይላል። ከቁጥር 2 ልጀምር። እኔ በእግዚአብሔር መሐላ ምክንያት የንጉሥን ትእዛዝ ጠብቅ እልሃለሁ። የወደደውን ሁሉ ያደርጋል። ከፊቱ ትወገድ ዘንድ አትቸኩል፣ ክፉንም በማድረግ አትጽና ይላል። ስለ ንጉሥ ነው የሚናገረውና ንጉሥ የወደደውን ስለሚያደርግ በመንገዱ አትቁም። ንጉሥ እንደዚህ ከተባለለት እግዚአብሔር ደግሞ በመንገዱ የሚቆሙ ሰዎች ሲሆኑ ምን እንደሚያደርግ እንደሚችል መገመት ትችላላችሁ። እና ዛሬ የምነጋገረው ከእግዚአብሔር ከሚሰራው መጀመሪያ እግዚአብሔር ምን እንደሚያደርግ ማወቅ ያስፈልጋል። አውቀን እግዚአብሔር ከሚሰራው ጋራ መፍሰስ አለብን። ብዙ ሰው እግዚአብሔር የሚሰራውን ነገር በመጀመሪያ መረዳት አይቸግረውም። ከዛ በኋላ ግን ከእግዚአብሔር ጋር መጓዝ ያስቸግረዋል። ጆኒ ላለፉት ብዙ ሳምንታቶች ከእግዚአብሔር ጋር ስለመጓዝ ሲነግረን ስለነበረ ዛሬ ስለመጓዝ አልናገርም። እኔ ዛሬ የምናገረው ግን ያንን እንዴት ለይቶ መሄድ እንደሚገባን፣ አለመለየት ደግሞ የሚያመጣውን ዋጋ አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። እንደ ጥሩ ምሳሌ ያገኘሁት ከአዲስ ኪዳን መጥምቁ ዮሐንስ ነው። እግዚአብሔር የሚሰራውን ነገር በመጀመሪያ የገባው ከዛ በኋላ ግን አብሮ ለመፍሰስ የተቸገረ ሰው እና እንደ ምሳሌ እሱ እናነሳና ከሱ ሕይወት የምንማረውን ነገር አብረን እናያለን። መጽሐፍ ቅዱሳችን በዮሐንስ ምዕራፍ 1 ላይ መጥምቁ ዮሐንስ ምን ያህል ስለ ራሱም ሆነ ስለ መሲሁ፣ ስለ ጌታ ስለ ኢየሱስ ክርስቶስ መገለጥ እንደነበረው ማወቅ ከፈለግን ቁጥር 6 ጀምሮ እንደዚህ ይላል። ከእግዚአብሔር የተላከ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ለምስክርነት መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ዮሐንስ አንድም ስፍራ እኔ ብርሃን ነኝ ብሎ አያውቅም። በኋላ ግን እናየዋለን ያደረገውን ነገርና እንዴት እግዚአብሔር ከሚሰራው ጋር እንዴት እንደተላለፈ እናያለንና በሚገርም መንገድ ነው የመሰከረውን ምስክርነት በዚህ በዮሐንስ 1 ቁጥር 15 ላይ ሲናገር ዮሐንስም ስለ ክርስቶስ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበር። በጣም የሚገርም ምስክርነት ነው። አንድም ጊዜ ጌታን ኢየሱስ ክርስቶስን እስኪያጠምቀው ድረስ ስለ ጌታ ስለ ኢየሱስ ክርስቶስም ሆነ ስለ ራሱ በሚናገረው ነገር ስህተት አልነበረበትም። መሲሁን እስከተገለጠበት ጊዜ ድረስ ሲናገር እኔ አይደለሁም ከኔ በኋላ ነው የሚመጣው። እንደውም በሌላ ክፍል ላይ ሲናገር የጫማውን ጠፍር እንኳን ልፈታ የማልችል ነኝ ያለ ነው። በዚህ በዮሐንስ ምዕራፍ 1 ላይ ቁጥር 19 ጀምሮ ሲናገር አይሁድ ወደ እርሱ ላኩበት፣ አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩት ጊዜ የዮሐንስ ምስክርነት ይህ ነው። መሰከረም፣ አልካደም። እኔ ክርስቶስ አይደለሁም ብሎ መሰከረ። ቀላል አይደለም። ሰዎች ሁሉ እርሱ ነው እያሉ ባሰቡበት ጊዜ እኔ አይደለሁም አለማለት ያስቸግራል። አንዳንድ ሰዎች ወንድሞቼ እናቶቼ በመጀመሪያ አይደለም ያሉ ሰዎች ሁሉ ናችሁ ሲሏቸው ግን ነን እንደሚሉ እኔ ያውቃለሁ። አንዳንድ ሰዎች ነብይ እንዳልሆኑ እየተናገሩ ከቆዩ በኋላ ከብዙ ጊዜ በኋላ ብዙ ሰዎች ሲሏቸው ነብይ ነኝ ብሎ የወጡ ሰዎች አሉ። ሐዋርያ አይደለሁም ያሉ ሰዎች ከተወሰነ ጊዜ በኋላ መጥምቁ ዮሐንስ ግን ለጠየቁ ጥያቄ እኔ ክርስቶስ አይደለሁም፣ እኔ መሲሁ አይደለሁም ብሎ እንኪያስ አንተ ማን ነህ? ኤልያስ ነህ ብሎ ጠየቁት። እሱም አለ ነብዩም አይደለሁም ብሎ መለሰ። እንኪያስ ማን ነህ? ለላኩስ መልስ እንሰጥ ዘንድ ስለ ራስህ ምን ትላለህ አሉት። እርሱም ነብዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። እኔ ድምፅ ነኝ፣ ድምፅ ነኝ አለ።
የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስም እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። በጣም የሚገርም ነው። Accurate ነው። በጣም ቀላል እንዳይመስላችሁ። ሰዎች ሁሉ pressurize ሲያደርጉት በጭራሽ እኔ አይደለሁም አለ። እኔ አይደለሁም፣ እኔ ስለ እርሱ መመስከር ነው። የኔ ለሱ መንገድ ጠራጊ ነኝ። ክብር ለእግዚአብሔር ይሁን። ሃሌሉያ። በሚገርም መንገድ ነው የመሰከረው። ይህም ብቻ አይደለም። ኢየሱስ ክርስቶስን በተመለከተው ጊዜ በዚህ በዮሐንስ ምዕራፍ 1 ቁጥር 29 ላይ በነጋውም ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ፣ አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበር፣ ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው። እኔም አላወቅኩትም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ በውሃ እያጠመቅኩ ነው የመጣው። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሲወርድ አየው፣ በእርሱም ላይ ኖረ። እኔም አላውቀውም ነበረ። ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። ደስ አይልም? ምን እያለ ነው ዮሐንስ? ይህን ሁሉ ነገር በምናነበው ጊዜ ምን ማለት ነው? እግዚአብሔር ሁሉን ነገር ሊያደርግ የሚፈልግበት በመሲሁ በጌታ በኢየሱስ ክርስቶስ እንደሆነ ተናገረ። ሃሌሉያ! ምንም አልተሳሳተም። በሁሉ ነገር ሲናገር በትክክለኛው መንገድ እየተናገረ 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 አሁን አንድ ነገር እያየ ነው ዮሐንስ እግዚአብሔር ምን ሊያደርግ እንዳለ መገለጥ እንደነበረው ነው የሚያሳየን። የሚገርም መገለጥ፣ ያውም ደግሞ መጽሐፉ ሲናገር እንደውም እኛ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ተባለ ነው። እሱ ግን ሲናገር እንደዚህ ያለኝ ነው፣ መንፈስ ሲወርድበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ብዙ ጊዜ አሁን ዮሐንስ ስንመለከት ቀላል እንዳይመስላችሁ እንዲህ አይነት መገለጥ ማግኘት። ዮሐንስ በዚሁ ምዕራፍ 1 ቁጥር 35 ጀምሮ አንድ ታሪክ ተከናወነ። እዚህ ላይ ነው ዮሐንስን ከዛ በኋላ ከጌታ ጋር አብሮ መጓዝ እንዴት እንዳቃተው የምንመለከተው። በነገው ቁጥር 35 ጀምሮ ነው በነጋውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ቆሞ ነበረ። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዞር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ማለት ነው። መጥታችሁ አላቸው። መጥተውም የሚኖርበትን አዩ። በዚያም ቀን ከእርሱ ጋር ዋሉ። 10 ሰዓት ያህል ነበረ። ከዮሐንስም ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱም አስቀድሞ የራሱ ወንድምን ስምዖን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። ወንድሞቼ እናቶቼ፣ ይህን ሁሉ ከተናገረ በኋላ የዮሐንስ ደቀ መዛሙርት ሁለቱ ቆመው ሳለ ጌታ ኢየሱስ ሲያልፍ አይቶ ዮሐንስ እንደዚህ አላቸው፣ እነሆ የእግዚአብሔር በግ አለ። ከዛ በሁለቱ ደቀ መዛሙርቶች ከዚህ በፊት ሲናገር ሰምተዋል። ያንን ሁሉ ምስክርነት አይተዋል። የዛን ቀን ጌታን ኢየሱስን ተከተሉት። እዚህ ቦታ ነው ዮሐንስና ጌታ ኢየሱስ የተላለፉት። እኔ ስለ እንድርያስ ሳስብ የሚገርም ሰው ነው። ከዮሐንስ ጋር የነበረ ሰው ነው። ወዲያውኑ የዛን ቀን ምን አሉ? By the way አንድ ነገር ልንገራችሁ፣ ከእግዚአብሔር ጋር መጓዝ አንዳንድ ጊዜ ይሉኝታን መጣል ያስፈልጋል። አንዳንድ ጊዜዎቻችን እንቸገራለን። እግዚአብሔር እንደሌለበት እያወቅን ነገር ግን አንዳንድ ቦታዎች እንቆያለን። አንዳንድ ግንኙነቶች ጋር እንቆያለን። አንዳንድ ስፍራ እንሰነብታለን። አንዳንድ ቦታ እንሄዳለን። በኋላ በሰፊ እነግራቸዋለሁ። Practical የሆነው አንስቼ እንድርያስና ስሙ ያልተጠቀሰው ደቀ መዝሙር አላውቀውም ማን እንደሆነ። ሁለቱ ሰዎች ግን የዛን ቀን ዮሐንስን ደህና ሰንብት ብለው ረቢ ወዴት ነው አላሉት።
ትፈልጋላችኋል? ወዴት ነው የምትኖረው? ከአንተ ጋራ መኖር እንፈልጋለን። ምን እያሉ ነው? ከዮሐንስ ወደ አንተ አድርሶናል። ከዚህ በኋላ ከዮሐንስ ደቀ መዛሙርት ሆነን የምንቀጥልበት ምንም ምክንያት የለንም። በዛን ቀን ዋሉ። ከዛ በኋላ ሲመለሱ ያደርጋቸው መሲሁን አግኝተናል አለው። ከዛ በኋላ ወንድሙን ጴጥሮስ ወሰደ። እኔ እንደዚህ ይመስለኛል፣ እናንተ ካልመሰላችሁ መተው ትችላላችሁ። እዚህ ስፍራ ላይ መጥምቁ ዮሐንስ ነበር ይህን ቦታ ሊይዝ የሚገባው የነበረው። እንደዚህ ነበር ማለት የነበረበት። የኔ አገልግሎት አብቅቷል። የኔ mission አብቅቷል። ከዚህ በኋላ እኔ ኢየሱስን እከተለዋለሁ። እናንተ ከፈለጋችሁ መከተል፣ አልፈልግም ካላችሁ እኔ ከዚህ በኋላ ጨርሻለሁ፣ የመጣሁት ለዚህ ነው ማለት ነበር። መጥምቁ ዮሐንስ ግን በኋላ አሳያችኋለሁ፣ እንዲህ የማጥመቅ እንዲህ የማድረግ courage አልነበረውም። ከዛ ይልቅ ምን እንዳደረገ መጽሐፍ ቅዱሳችን የሚናገረውን አብረን በዚህ በዮሐንስ መጽሐፍ ምዕራፍ 3 ላይ፣ ዛሬ ዮሐንስ ላይ ብዙ ነገር እናያለን። ምዕራፍ 3 ላይ አንድ የሚገርም ነገር እናገኛለን፣ ቁጥር 22 ጀምሮ። ከዚህም በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ሀገር መጣ። በዚያም ከእነርሱ ጋር ተቀምጦ ያጠምቅ ነበር። ማን ያጠምቅ ጀመር? ጌታ ኢየሱስ ክርስቶስ። እንደውም ሌላ ክፍል ሲናገር እሱ ሳይሆን ደቀ መዛሙርቱ ነበር ይላል። አሁን ምን ማለት ኢየሱስ ምን አደረገ? አሁን የዮሐንስ አገልግሎት ስላበቃ የዮሐንስን አገልግሎት replace የሚያደርግ አገልግሎት ጀምሬያለሁ አለ። ቁጥር 23 ላይ ግን ይገርማችኋል። ዮሐንስም ደግሞ በሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበርና ያጠምቅ ነበር። ዮሐንስ accurately ነው የጻፈው። ምን አለ? ዮሐንስም ማለት እየመጡ ይጠመቁ ነበረ። ለምን? ዮሐንስ ገና ወደ ወህኒ አልተጨመረም ነበርና። እዚህ ስፍራ ላይ ዮሐንስ ወደ ወህኒ እንዲገባ ያደረገው ምክንያት፣ ዮሐንስ ወደ ወህኒ እንዲገባ ያደረገው ሄሮድስን የወንድምህን ሚስት ስለምን ወሰድክ ስላለ አይደለም። እሱ ሰበብ ነው። እዚህ ስፍራ ሲናገር፣ ዮሐንስ ሲናገር አልተጨመረም ነበርና፣ ስለዚህ ይህ ሰውዬ ካልተጨመረ አያቆምም። ከጌታ ከኢየሱስ ክርስቶስ ከሚያጠምቅበት ፈቀቅ ብሎ እሱም church ከፈተ። ቤተ ክርስቲያን ሊኖረው የሚገባ ጌታ ኢየሱስ። ለዚህ ነው ሲናገር በማቴዎስ 16 ላይ ቤተ ክርስቲያኔን፣ my ecclesia። ዮሐንስ ግን no እንደዚህ ብሎ ያሰበ ይመስለኛል። ይህ ሁሉ ሰው መጥቷልና በአንድ ጊዜ ላቆመው አልችልም፣ ቀስ እያልኩ ላቁመው አለ። አንዳንዶቻችን እግዚአብሔር በሌለበት ስፍራ እንቆያለን። እግዚአብሔር የሌለበት እናወቅን ብዙ ሰዎች ስለሚሄዱ እንሄዳለን። እግዚአብሔር እንደሌለ እናውቃለን፣ ግን ብዙ ሰዎች ሁሉ ይሄዳሉ። ስለዚህ እኛም ሄደን ብናየው እንላለን። በኋላ የሚገጥመን አሳያችኋለሁ። ዮሐንስ እንደሱ አደረገ። ከዚህም የተነሳ by the way እግዚአብሔር ልንገራችሁ በሚሰራው መንገድ ላይ የተቀመጠ ነገር ካለ ምንም ነገር ቢሆን ያስወግደዋል። ድጋሚ ልናገር፣ ያስወግደዋል። Anything እሱ ሊሰራ ሊያደርግ ከፈለገው ነገር ውጭ እኛ የምናደርገው ነገር ካለ ይቀራል በጭራሽ። ስለዚህ ዮሐንስ ወደ ወህኒ አልተጨመረም። ዮሐንስ ወደ ወህኒ ካልገባ በስተቀር አያቆምም። ቁጥር 25 ላይ ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ካንተ ጋር የነበረው አንተ የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣል። የዮሐንስ ደቀ መዛሙርት በጣም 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 ጎበዝ ሰዎች ናቸው፣ የነቁ ናቸው። መጡና ክርክሩን ባዩበት ጊዜ መጡና እንዲህ አሉት፣ ዮሐንስ አሁንም መቀጠል አለብን ወይ ነው የሚሉት። አንተ እኮ የመሰከርክለት ሰው እያጠመቀ ነው። ስለዚህ ለምን join አናደርጋቸው? ሃሌሉያ። ያጠምቃል፣ ብዙዎችም ይሄዳሉ። የእኛም ሰው እየመነመነ ነው። የመነመነው ካለ ምክንያት እኮ አይደለም። አንተ እኮ እሱ ነው ብለሃል አሉት።
ዮሐንስ የመሰከረው ልንገራችሁ። አንዳንድ ጊዜ ተግባር ሌላ አፍ ሌላ ትመለከታላችሁ። ላነበው እንደዚህ ይላል። ዮሐንስም መለሰ እንዲህ መለሰ፣ ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችሉም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልሁ ራሳችሁ ትመሰክሩልኛላችሁ። ምን ማለት አሁን እየነገራችሁኝ ነው። ምን እያላችሁኝ ነው? እሱ ነው እያላችሁኝ ነው። ሙሽራይቱ ያለችው እሱ ሙሽራ ነው። ቆሞ የሚሰማው ሚዜ ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታ የተፈጸመ፣ እሱ ይልቅ እኔ ላንስ ይገባል። እንዲህ ያላችሁ ግን መቀጠል የለባችሁ። ዮሐንስ ግን ቀጥሏል። አንዳንድ ጊዜ እንደዚህ ይላል፣ እግዚአብሔር በሕይወታችን ሲያደርግ ክብሩ ለእሱ እንላለን፣ ግን ክብሩ ለእሱ በአፋችን ነው የምንለው እንጂ በተግባራችን ግን ወደ እኔ አምጡ ነው የምንለው። ለምንድን ነው ሰዎች በቴሌቪዥን እነዚህ ምስክርነቶች? ዋናው የጌታን ስም ለማሳየት አይደለም፣ በማን ስም እንደተፈወሰ እንዲታወቅ ስለሚፈለግ ነው። በማን ስም? ጌታ ኢየሱስ ሰዎችን ሲፈውስ እንዳትናገሩ ነው የሚለው። እኛ ግን ስናደርግ ግን ስማችንን ዝናችን የምንፈልገው ሄዱና ምን እናደርጋለን? መስክሩ በቪዲዮ። በኋላ አንዳንድ የቪዲዮዎች ምስክርነቶች እነግራችኋለሁ። አንዳንዶቹ ውሸቶች ናቸው፣ ቅጥፈቶች ናቸው። ዮሐንስ ምን አለ? ሲናገር ደስ ይላል፣ ግን በተግባሩ እንደሱ አይደለም። ደቀ መዛሙርቶች ጠየቁት፣ ብዙዎቹ ወደ እርሱ እየሄዱ ነው እና መቀጠል አለብህ ወይ ሲሉት፣ አረ የለብኝም፣ ግን ይቀጥላል። ልንገራችሁ፣ አንዳንዶቻችን እግዚአብሔር በሌለበት ስፍራ አሁንም እንቆያለን። እግዚአብሔር በሌለበት መንገድ፣ እግዚአብሔር እንደሌለ እያወቅን። ከዓመታት በፊት ያደረግኩትን ነገር ልንገራችሁ። አንድ ስፍራ ነበር፣ ለብዙ ጊዜ እንጸልይ ነበር እና አንድ ቀን እዛ ስፍራ ሆኜ ጌታ ውጣ አለኝ። የዛን ቀን ከጸሎት ፕሮግራም አቋርጬ ወጥቼ ሄድኩኝ። ለተወሰነ ጊዜ ከጠፋ በኋላ ከዛ ሹልክ ብዬ ወደዛ ስፍራ ተመልሼ መጣሁ። ምን አስቤ መሰላችሁ? እግዚአብሔር እየረሳው መሰለኝ። ከዛ በኋላ ወንድሞቼና እህቶቼ ልክ እንደ ዮናስ መሆን ጀመረ። ዮናስ እግዚአብሔር ወደ ነነዌ እየላከው እሱ በመርከብ ገብቶ ማንም አያቀኝም ብሎ ወደ ተርሴስ በሄደበት ጊዜ የሆነውን ታሪክ ታውቃላችሁ። መርከቡ መናወጥ ጀመረ ይላል። ሰዎቹ ግራ ገባቸው። ብዙ ነገር አደረጉ፣ ዕቃዎች ወረወሩ፣ ብዙ ሞከሩ፣ አልቻሉ። በመጨረሻ ግን ተሰበሰቡና something is wrong፣ እኛ የመርከብ እናውቃለን፣ መርከብ እንደዚህ አይሆንም። አሁን አንድ ነገር ተከናውኗል። ስለዚህ ከኛ መካከል አንድ ችግር ያለበት ሰው አለ። ዮናስ ዝም አለ። መጽሐፍ ቅዱስ ሲናገር ዕጣ ወጡ። ዕጣው በዮናስ ላይ ወጣ። By the way ዮናስ ዝም ሊል ነበር። ሌላ ሰው ላይ ቢወጣ ሌላ ሰው ላይ ይፈር ነበር። ግን ዕጣ ወጣበት። ከዛ ምንድን ነው ስራ ምንድን ነው አሉት። እኔ ሰማይና ምድር የፈጠረውን እግዚአብሔርን አመልካለሁ አለ። በቃ በጣም ጥሩ ቃል ተናገረ። አሁን እኛ እሱ አለ መስማት ፈልገው ምን ችግር አለ? ከዛ በኋላ አውጡና ጣሉ፣ ችግሩ እኔ ነኝ አለ። ወንድሞቼ፣ እግዚአብሔር በሌለበት ስፍራ፣ እግዚአብሔር እኛን በማይፈልግበት ስፍራ ስንቆይ ወንድሞቼ እና እህቶቼ ብዙ ነገሮች ይናወጣሉ። ያ የነበርንበት አገልግሎት እስኪፈራረስ ድረስ እኔ ሁሌ እላለሁ። አንዳንድ ስፍራ ስንቆይ እንደዚህ ነው የሚሆነው። ዮሐንስም ማድረግ የማይገባውን ነገር ማድረግ ባይቀጥል ኖሮ ምን እንደሚሆን ነገራችሁ በኋላ አሳያችኋለሁ። ጌታ ኢየሱስ by the way ስለዚህ ነገር በደንብ ነው የሚነግረው። ማድረግ የነበረበት አገልግሎት ዘግቶ የጌታ ከ12ቱ አንዱ ይሆን ነበር። ክብር ለእግዚአብሔር። ከምሬ ከ12ቱ አንዱ ይሆን ነበር። ነገር ግን እንደሱ ማድረግ አልፈለገም። አንዳንዶቻችን እንደሱ እናደርገው እግዚአብሔር እንደሌለበት፣ የእግዚአብሔር ሕልውና እንደሌለበት እያወቅን ነገር ግን ብዙ ሰዎች ስለሚያደርጉት እኛም እናደርገዋለን። አንዳንዶቻችን ደግሞ ጀምረነዋል። ስለዚህ ማቆም አንፈልግም። እንደኔ ከሆናችሁ እኔ በጣም ነበር የተቸገርኩት። እግዚአብሔር ገሰጸ። ውጣ ስል መውጣት ነው ያለብን። እኔ ነኝ ወይስ አንተ ነህ? ከዛ በኋላ የሆነውን ታሪክ ልንገራችሁ። በማቴዎስ ምዕራፍ 11 ላይ ዮሐንስ እስር ቤት ተጣለ። እስር ቤት በተጣለበት ጊዜ የተከናወነውን ነገር አሳያችሁ። ማቴዎስ 11 ከቁጥር 1 ጀምሮ እንደዚህ ይላል። ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያም አለፈ። ቁጥር 2 ላይ ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለቱን ላከና የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ኢየሱስም እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ብፁዕ ነው። ዮሐንስ መቼ ነው የላከው?
ዮሐንስ እኮ የላከው ጌታ ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ሁለት ሁለት አድርጎ ከላካቸው በኋላ እነሱን ልኮ እሱ ደግሞ በከተሞችና በገጠሮች እያለፈ፣ እንደውም በኋላ አሳያቸዋለሁ። ሌላኛው ሉቃስ ሲናገር እንደዚህ ብሎ፣ የሉቃስንም እዚሁ አይተነው ሉቃስ 7 ላይ ሲናገር እንደዚህ ብሎ ይናገራል። ሉቃስ 7 ላይ ሲናገር ከዛ ባለፈ ነው። ምንድነው? ኢየሱስም ያደረገውን ድንቅ እንደዚህ ብሎ ይናገራል። ሉቃስ 7:17 ላይ ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያ ባለችው አገር ሁሉ ወጣ። ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩለት። ከላይ ከፍ ባለ ስፍራ ላይ አንድ ልጅ ብቻ የነበራት ሴት ልጇ ሞቶ ልጇን ለመቅበር ተሸክማ በምትሄድበት ጊዜ ጌታ ኢየሱስ ክርስቶስ ተነካና ነካና አቁሙ ብሎ ያንን ሰው እንደፈወሱ ይህንን በሰሙ ጊዜ ሄደው ለዮሐንስ ነገሩት። By the way ይህን ሲሰማ ነው ዮሐንስ አንተ ነህ ወይስ ሌላ እንጠብቅ ያለው። ዮሐንስ እንደዚህ ነው ያለው። እንግዲህ እሱ የሚያስበው የነበረው መሲሁ ሲመጣ በሱ ሕይወት ውስጥ የሚሆነውን ነገር፣ መሲሁ በሚያደርገው ነገር እሱ ተካፋይ እንደሚሆን ያስብ ነበረ። ስለዚህ አሁን ይሰማል፣ በሽተኛ ተፈወሰ፣ ዓይነ ስውራን በራ፣ ድውዮች እንደዚህ ሆኑ እየተባለ እሱ ግን ሄሮድስ ቆልፎበታል። ስለዚህ መጥተው ዮሐንስ ሊጠይቁት፣ እስር ቤት ሊጠይቁት መጥተው አረ የአንተ ያልከው ሰው ብዙ ድንቅና ተአምር እያደረገ ነው አሉት። ከዛ በኋላ ዮሐንስ ሁለቱን ጠራና ላከ። አንተ ነህ ወይስ ሌላ እንጠብቅ? ምን እያለ መሰላችሁ? ዮሐንስ የሚያስበው የእግዚአብሔርን ስራ በራሱ ሕይወት ነው። ዛሬ ብዙዎቻችን የምንቸገረው ከዚህ የተነሳ ነው። እኛ ስታንዳርድ የሆነ ይመስልናል። አንዳንድ ሰዎች እንደዚህ ይላሉ፣ እንዴ ፈውስ የሚባል ነገር የለም ይላሉ። ምክንያቱም በእነሱ ሕይወት ውስጥ ያ ፈውስ ስላላለፈ። ሌሎች ሰዎችም ይሄ የእግዚአብሔርን ቃል በመናገር አመንኩ ተናገርኩም የሚባል ነገር አይሰራም ይላሉ። ምክንያቱም በእነሱ ሕይወት ውስጥ ስላልሰራ። ዮሐንስ እንደዚህ ብሏል። አሁን ራሱን መስፈርቱ reference ኡ አደረገ። ወንድሞች፣ ከእግዚአብሔር ጋር ስንተላለፍ፣ እግዚአብሔር በሌለበት ስንውል እንደዚህ ነው የምንሆነው። አንድም ጥሩ ምሳሌ እነግራችኋለሁ። አሁን እየሆነ ያለ በኢትዮጵያ ውስጥ ዛሬ ሰዎች እግዚአብሔር እንደሚናገር ስለማያምኑ ወይም ደግሞ በዚህ መንገድ አስቀምጠው አንዳንድ ሰዎች አሉ። አሁን ሁሉንም በዚህ እንትን ውስጥ መክተት አልፈልግም። አንዳንድ ሰዎች መረጃ ይሰበስባሉ። ወደዛ አገልግሎት ስፍራ ስትሄዱ የሚያስተናግዱ ሰዎች ያገኟችሁና ለምን መጣህ ይላችኋል። እናንተማ እንዴ እንዲህ አይነት ችግር አለብኝ ምናምን። ሌሎቹ ደግሞ ጻፉት ይላሉ። አንድ ሰው የተናገረውን ነገር እውነተኛ ታሪክ ልንገራችሁ። ጻፉት ተባልን አለ። ሁላችንም ጻፍና እንዲህ አነሳ። ሁላችንም አንሱት ተባልን። በእግዚአብሔር ፊት አንሱት። በዚህ ጊዜ በጣም ከሩቅ ካሜራዎች አሉ የተቀመጡ። እነዛ ካሜራዎች ይመጡና የሚፈለገውን ሰው ጽሑፍን ያነሱና ያነቡታል። ከዛ በኋላ የሚያገለግለው ሞባይል ላይ ይላክለታል። ከዛ ያችን ያይና አንተ እንደዚህ የምትባለው እንደዚህ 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 አላልክም ሲላል። ስለዚህ ነገር ልነግራችሁ ፈለገ ምክንያት አለኝ። ምክንያቱም እነዚህ ሰዎች እግዚአብሔር እንደሚናገር ስለማያውቁ፣ ስለዚህ ያላቸው accurate by the way አሁን እየተደረገ ቸርቾች ያላቸው ካሜራ ኢትዮጵያ ቴሌቪዥን እና ፋና እንኳን የላቸውም አሉ። ለምን? በጣም ያስፈልጋላ። ምክንያቱም የሰዎችን ወረቀት ለማንበብ ይፈልጋሉ። ዮሐንስ እንደዚህ አሰበ። እኔ እስር ቤት ሆኜ በምንም አይነት እሱ መሲህ ሊሆን አይችልም አሉ። ስለዚህ ምን አደርጋለሁ? አንተ ነህ ወይስ ሌላ እንጠብቅ? By the way የሰማውን እነዚህ ሁሉ የሰማው ነገር ከበቂ በላይ ነው። ከበቂ በላይ ነው። ነገር ግን ራሳችሁን መለኪያ ስታደርጉ፣ ራሳችሁን መስፈርት ስታደርጉ፣ እናንተ የእግዚአብሔር ድምፅ መስማት ስላልቻላችሁ እግዚአብሔር የማይናገር ሲመስላችሁ ካሜራ ነው የምትገዙት፣ ወይም ደግሞ መረጃ የሚሰበስቡ ሰዎች ነው የምትቀጥሩት። እግዚአብሔር ግን እንደሚናገር ብታውቁ፣ እናንተ እንኳን ባትሰሙ እግዚአብሔር እንደሚናገር ስታውቁ፣ ወንድሞቼና እህቶቼ ጆሮዎቻችሁ እንዲከፈቱ እንዲጸለይላችሁ ትፈልጋላችሁ። ይሄ ከእግዚአብሔር ጋር ስትተላለፉ እንደዚህ ነው። እነዚህ ሰዎች አሁን የምነግራችሁ ሰዎች የጀመሩት ነገር አለ። ከእግዚአብሔር ጋር ተላልፈዋል። ነገር ግን ያንን ጉባኤ ማስቆየት አለባቸው። ሊከፍሉት የሚገባ ብዙ የቴሌቪዥን የሳተላይት bill አለባቸው። ስለዚህ ያንን ፋይናንስ ለማድረግ ወንድሞቼ እናቶቼ በዛ መንገድ ይጠቀማሉ። ከእግዚአብሔር ጋር ስትተላለፉ መጥምቁ ዮሐንስም እንደዚህ አለ፣ አንተ ነህ ወይስ ሌላ እንጠብቅ? ምን እያለ መሰላችሁ? በምንም አይነት መሲሁ ሆነ እኔ እስር ቤት ልቆይ አልችልም። ስለዚህ እኔ እስር ቤት ካለው አንተ መሲሁ አይደለም፣ ሌላ ይመጣል አለ። ዛሬ ልነግራችሁ እፈልጋለሁ፣ እኛ ሳንሆን እሱ እግዚአብሔር ነው መስፈርቱ። ክብር ለእግዚአብሔር ነው። እግዚአብሔር ነው መስፈርቱ፣ እኛ አይደለም። አንዳንድ ሰዎች ይላሉ፣ በአሁኑ ጊዜ አንድ ሰው እንደ አንድ ጊዜ ሐዋርያው ቪንሰንት መጥቶ የእግዚአብሔር ቃል ሲያስተምር አብራን የነበረች የምታውቀን ልጅ ነችና በአሁኑ እግዚአብሔርን ትሰሙታላችሁ አለች። አሁን ሰማዋለሁ፣ እውነት ነው አለች። እኔ ግን ሰምቼው አላውቅም። Genuine ስለሆነች ነው። ሌላ ሰው ግን ሌላ ነገር ያደርጋል። ወንድሞችን ከእግዚአብሔር ጋር በምንተላለፍበት ጊዜ ለእግዚአብሔር ድምፅ እንግዳ እንሆናለን። መጥምቁ ዮሐንስ አልገባውም። ያንን ሁሉ ሲያደርግ he thought ሰዎች ይመጡ ስለነበረ እንደውም ምን ያስብ ነበረ መሰላችሁ? ስለ እግዚአብሔር ጽድቅ የታሰረ አድርጎ ያስባል። በኦርቶዶክስ ቤተክርስቲያን የሚገርም ታሪክ አለ። እናቴ እየነገረችኝ ታስቀኛለች። መጥምቁ ዮሐንስ ጭንቅላት 7 ዓመት ወንጌል ሰበከ ይባላል አሉ። የተቆረጠው ጭንቅላት። እና እናቴ ጥያቄ ጠየቅኳለች ለሚያስተምረኝ ሰው፣ እንዴት ነው ጭንቅላቱ የሰበከ? ዝም ይሄ ተረት ተረት ነው አሉኛል። አንዳንድ ነገር ልንገራችሁ፣ ብዙ ተረት ተረቶች አሉ። ከእግዚአብሔር ጋር በምንተላለፍበት ጊዜ ተረት ተረቶች እናመጣለን፣ ጨዋታዎች እናመጣለን። ዛሬ አንዳንድ ጉባኤ በምትሄዱበት ጊዜ ሰባኪዎቹ substance ያለው የእግዚአብሔርን ቃል ማስተማር ስለማይችሉ ጨዋታ ነው የሚያስቅ፣ በጣም ደስ ይላል ይላሉ። ምክንያቱም joke ነው የሚያወሩ። Joke ካላወሩ ያንን ህዝብ እንዴት ያቆዩታል? ከእግዚአብሔር ጋር ስተላለፉ ወንድሞቼ ናቸው ኮሜዲያን ነው የምትሆኑት። ከእግዚአብሔር ጋር በማታለፉበት ጊዜ ጊዜ የላችሁም፣ ለመቀለጃ ጊዜ የላችሁም። ምክንያቱም መጽሐፍ ቅዱስ ሲናገር ስለ ጳውሎስ በነጋታው ይሄድ ነበርና ይላል፣ እስከ ሌሊቱ 7 ሰዓት ድረስ የእግዚአብሔርን ቃል ተናገረ። አንዳንድ ሰው 30 ደቂቃ እንኳ ማስተማር አይችልም ካልጆከ። ከእግዚአብሔር ጋር ስንተላለፍ እንደዚህ ነው የምንሆነው። ነገር ግን ወንድሞቼ እናቶቼ የእግዚአብሔርን ሐሳብ በምናውቅ ጊዜ ግን ጊዜ አይበቃንም፣ ጊዜ የለንም። ለመቀለጃ፣ ለተረት ተረት ለማውሪያ ጊዜ የለንም። ምክንያቱም የእግዚአብሔርን እውነት እንናገራለንና። ሃሌሉያ። ከዛ በኋላ ጌታ ኢየሱስ ያላቸውን ነገር ልንገራችሁ። እንደዚህ ያለ በዚያ ሰዓትም ቁጥር 21 ሉቃስ 7 ነው የማነበው። በዚያ ሰዓትም ዮሐንስ ደቀ መዝሙር እያሉ ያደረገውን ተመልከቱ። በዚያ ሰዓትም ከደዌና ከስቃይ ከክፉዎች መናፍስት ብዙ ሰዎችን ፈወሰ፣ ለብዙ ዕውሮችንም ማየት ሰጠ። እየተመለከቱ ሂዱና ኢየሱስ መልሶ ሄዳችሁ የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከለው ሁሉ ብፁዕ ነው። አንተ ተሰናክለሃል፣ ስለዚህ ምንም ነገር አታገኝም። ዛሬ ልነግራችሁ እፈልጋለሁ፣ በእግዚአብሔር ከተሰናከልን በሕይወታችን አንዳች መልካም ነገር አይኖርም። እሱ ተሰናክሏል፣ አንተ ነህ። ወንድሞቼ እናቶቼ፣ የመጥምቁ ዮሐንስ ጥያቄ የ curiosity እንዳይመስላችሁ። መጥምቁ ዮሐንስ ራሱን እንደ reference ወሰደ። አንዳንዶቻችን እንደዚህ ነው። እኔ አንዳንድ ሰው እንደዚህ ይላል፣ እሱ መጸለይ ካቃተው ቅዱሳን ሁሉ መጸለይ ያቃታቸው ይመስላችኋል። ስለዚህ ወገኖቼ ይላል የጸሎት አይደለም ወንድሞቼ፣ ያንተ ህይወት ነው እንጂ የሌሎች ሰዎች ህይወት ውስጥ እንደውም በተትረፈረፈ በሰማይ ውስጥ ነው ያሉት። ወንድም ብዙ ጊዜ ራሳችንን እናስበው። እኛ ካዘንን ቅዱሳን ሁሉ ያዝን አይደለም ወገኖቼ። እኛ ግራ ከገባን አይደለም ዮሐንስ እንደሱ አሰበ እኔ ነኝ አለ አይደለም። ስለዚህ ጌታ ኢየሱስ እንደዚህ አለ፣ ሂዱና ንገሩት አለ። አንተ ስለታሰር የእግዚአብሔር ስራ አይታሰርም። ጳውሎስ ሲናገር ደስ ይለኛል። እስር ቤት ሆኖ ሲናገር የእግዚአብሔር ቃል ግን አይታሰርም ይላል። ምን ማለት ነው? እኔ እስር ቤት ስለሆንኩ በቃ ሁሉ ነገር ያለቀ አይደለም። እኔ እስር ቤት መቆየት እችላለሁ። የእግዚአብሔር ቃል ግን አይታሰርም፣ እንደውም ይሮጣል። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። ጌታ የተመሰገነ ይሁን። ስለዚህ የእግዚአብሔርን ጊዜ የእግዚአብሔርን season ልናውቅ ይገባል። ምን እየሰራ ነው? ስለዚህ ከዛ ጋር እንዲህ በምንኖርበት ጊዜ ህይወታችን የተለየ ይሆናል። ከእግዚአብሔር ጋር miss ስናደርግ ውለታ ስናገር እንደሰማችሁኝ ወንድሞቼ እናቶቼ፣ ጽድቅ፣ ሰላምና በመንፈስ ቅዱስ የሆነ ደስታ በህይወታችን በሚጎሉበት ጊዜ ከእግዚአብሔር ጋር እየተለያየን ነው። በተለያየ መንገድ እየሄድን ነው። It's okay እንዳትሉ፣ አይደለም፣ አይደለም።
እንደዚህ እንደዚህ ሆነ። በአንደኛ ዜና ምዕራፍ 12 ላይ ዳዊት ወደ ንግስና በመጣበት ጊዜ እያንዳንዱ ነገዶች ሁሉ ሰዎችን ከዳዊት ጋር የዳዊትን መንግስት ለማጽናት የተለያዩ ሰዎችን ይልኳቸው ነበረ። አንደኛ ዜና ምዕራፍ 12 ላይ ስትመለከቱ፣ ከላይ ስትመለከቱ እንደዚህ እንደዚህ ይናገራል። እኔ የምፈልገው አንድ ክፍል ነው፣ ግን ሀሳቡ እንዲያያዝልን ከፍ አድርጌ ላሳያችሁ። አንደኛ ዜና ምዕራፍ 12፣ እኔ 32 ነው የምፈልገው፣ ከዛ በፊት ታሪኩ እንዲያያዝ እንደዚህ ሆነ ይላል። ቁጥር 19 ጀምሮ ዳዊትም በፍልስጤም ሀገር ሳኦል ሊዋጋ በመጣ ጊዜና ቁጥር 20 ላይ ሁሉም ጽኑዓን ኃያላን በሰራዊቱ አለቆች ነበሩና ባለጋ ጣዮች ዳዊትን አገዙት። እና እሺ፣ ከዛ ቁጥር ሲናገር የሌዊ ልጆች 4600 እያለ ይናገርና እያንዳንዱ ነገድ በጣም 50,000 ምናምን ሰዎችን ሁሉ ሲያመጡ ሳለ ቁጥር 32 ላይ ግን የይሳኮር ልጆች የሚገርም ነገር አደረጉ። የይሳኮር ልጆች እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸው ሙሉ by the way ዝቅ ብላችሁ ትመለከቱ ዛብሎን 50,000 ነው፣ ንፍታሌም 30,000 ነው ያመጣው። ይሳኮር ግን 200 ዘመኑን የሚለዩ ሰዎችን contribute አደረጉ። By the way አይገርማችሁ? ከ30,000 ከ50,000 ጋር 200 ሰዎች። ወንድሞቼ እናቶቼ፣ ዘመኑን ስታውቁ፣ እግዚአብሔር ምን እንደሚሰራ ስታውቁ፣ ወንድሞቼ እናቶቼ፣ ቁጥራችሁ ትልቅ ነው የሚሆነው። ሃሌሉያ! ቁጥራችሁ ትልቅ ከ50,000 እና ከ30,000 ጋር ትወዳደር። ምክንያቱም እናንተ ዘመኑን ጊዜውን ታውቃላችሁና። ይጽፍ ስለ ይሳኮር፣ ይሳኮር ያቀረቡ 200 ዘመኑን የሚለዩ ሰዎች፣ ወንድሞቻቸው የሚሰሟቸው። ይሁዳ እኮ በጣም ብዙ ሰው ነው ያቀረበው። የይሁዳ ቁጥር ስታስቡ ንፍታሌም 30,000 ይላል። ስለዚህ ለሰልፍ ይላል። በጣም ብዙ ብዙ ሰው ነው ያቀረቡት። ነገር ግን 200 ሰዎች ግን እስራኤል ምን ያደርግ ዘንድ የሚናገሩ ሰዎች ናቸው። አንድ ነገር ልንገራችሁ፣ የእግዚአብሔርን ጊዜ ከእግዚአብሔር ጋር ያለውን ነገር መለየት ስትችሉ ወንድሞቼ እናቶቼ ቁጥራችን material አይሆንም፣ አይሆንም። ግን የጊዜው መለየት የማንችል ከሆነ ግን እንቸገራለን። ማርቆስ ስለ ጌታ ስለ ኢየሱስ ክርስቶስ አገልግሎት ከዮሐንስ አልፎ መሰጠት አንጻር ጋር ሲናገር ማርቆስ 1 14 15 እንደዚህ ይላል። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። ማን ሲሆን reference ዮሐንስ አልፎ በተሰጠበት ጊዜ አረፍኩ አለ። አሁን ሰዎችን confuse የሚያደርግ ሰው አይኖርም አለ። አንዳንድ ሰዎችን እግዚአብሔር በእንደዚህ አይነት መንገድ ከመንገድ ፈቀቅ ያደርጋቸዋል። When you miss ፈቀቅ ያደርጋቸዋል። ኢየሱስ አይገርማችሁ? ዮሐንስ አልፎ በሰጠበት ጊዜ ዘመኑ ተፈጸመ አለ። ዮሐንስ ማድረግ የነበረበት እሱ ሚዜ አይደለ? በሙሽራው አይደል? ሲያስቡት ሚዜ ሆናችሁ ከፊት ከፊት ዱብ ዱብ ስትሉ በጭራሽ ትክክል እኮ አይደለም። አንዳንድ ሰው አይታችኋል፣ ግን በጣም የሚገርም ሰው አለ። ሚዜ ሆኖ አይደለም ምንም ሳይሆን ከፊት ለፊት ካሜራ ውስጥ መግባት ይፈልጋል። ትክክል አይደለም። ሙሽራዎች የዛን ቀን ሙሽራና ሙሽራ አይደለም የሌላውን ተልኮ ሙሽራውን ዮሐንስ ግን እንደሱ አላደረገም። አንዳንድ ጊዜ ካሜራው ላይ ትክክል አይደለም፣ ትክክል አይደለም፣ ትክክል አይደለም። ምን ያህል confusion እንዳመጣ እንድታውቁ እንዲረዳን ማርቆስ ምዕራፍ 8 ላይ ሲጽፍልን እንደዚህ ይላል። ወጥተውም ንስሐ እንዲገቡ ሰበኩ። የጌታ ደቀ መዛሙርት ብዙ አጋንንትንም አወጡ፣ ብዙ ድውዮችንም ዘይት እየቀቡ ፈወሷቸው። ስሙም ተገልጧልና ንጉሥ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አሉ። አያችሁ፣ መጥምቁ ዮሐንስ መቆየት ከሚገባው ጊዜ በላይ ቆይቶ ስለነበረ በዛ በነበረው አገልግሎት የጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ልኮ ድንቅና ተአምር ሲያደርጉ ሰዎች መጥምቁ ዮሐንስ ተነስቷል እንዲሉ አደረገ። አንዳንድ ጊዜ ከእግዚአብሔር ጋር እግዚአብሔር miss በምናደርግበት ጊዜ ለእግዚአብሔር የማይሆን repetition እናስቀምጣለን። መጥምቁ ዮሐንስ ተነስቷል። ምን ማለት መቆየት ከሚገባው በላይ በዛ አሉ። ልንገራችሁ፣ እያንዳንዳችን መቆየት በማይገባን ነገር መቆየት የለም። ለዚህ ጥሩ ምሳሌ የሚሆናችሁ እግዚአብሔር እስራኤልን ከግብፅ ምድር ሲያወጣቸው በ2 ዓመት በሁለተኛ ዓመቱ ወደ ከነዓን ምድር እንዲገቡ ነበር የእግዚአብሔር ሐሳብ። 2 ዓመት፣ 38ቱን ዓመት የዞሩት ወንድሞቼ እናቶቼ አንገባም፣ ምክንያቱም እኛ በፊታቸው እንዳንበጦች ነን ስላሉ ነው። መጽሐፍ ቅዱስ ሲናገር እንደውም በቃዴስ በርኔን እንሽከረከር ነበር እዛው። እንደውም አንድ ጊዜ በመጨረሻ ዘዳግም ሲናገር በዚህ ተራራ የዞራችሁበት ጊዜ ይበቃል አላቸው። ወንድሞቼ እናቶቼ፣ መቆየት በማይገባን ስፍራ መቆየት የለብንም። We have to move on. ዮሐንስ ጌታን ኢየሱስ ክርስቶስን ተከትሎ ቢሆን ኖሮ ሰዎች ጌታን ኢየሱስን ከመጥምቁ ዮሐንስ ጋር አያምታቱትም ነበር። አንዳንድ ጊዜ የማይሆን ስፍራ በምንቆይበት ጊዜ የመጥምቁ ዮሐንስ ችግር ከይሄ ብቻ ከዛ ያልፋል። የሐዋርያት ሥራ ምዕራፍ 18 በሚነግረን ጊዜ ስለ አጵሎስ ይጽፍልን እንዲህ ብሎ ይናገራል። ቁጥር 24 ሐዋርያት ሥራ 18 ላይ፣ በወገኑም የእስክንድሪያ ሰው የሆነ አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እሱም በመጽሐፍ እውቀት የበረታ ነበረ። እርሱም የጌታን መንገድ የተማረ ነበረ። የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገር ነበር፣ በትክክል ያስተምር ነበር። ወንድሞቼ እና እህቶቼ፣ መጥምቁ ዮሐንስ መቆየት ከሚገባው በላይ በአገልግሎቱ ስለቆየ ምን አደረገ መሰለህ? እነ አጵሎስ አይነት ሰዎችን ሁሉ አፍርቶ ሄደ። ወንድሞቼ እና እህቶቼ፣ ዛሬ እንደዚህ ነው። እግዚአብሔር የሚሰራውን ነገር በማናውቅበት ጊዜ ሰዎች እግዚአብሔር በሌለበት ስፍራ እግዚአብሔርን እንዲፈልጉት እናደርጋለን። በዚህ ስፍራ ጵርስቅላና አቂላ የሚባሉ ባልና ሚስት ባያገለግሉት ኖሮ አጵሎስ ሌላ አስቸጋሪ ሰው ይሆን ነበረ። እግዚአብሔር ግን ምሕረትን አደረገለት። ክብር ለእግዚአብሔር ይሁን። አጵሎስ ደግሞ በዚህ አላቆመም። ገና ወደ ኤፌሶን ከመውረዱ በፊት ወደ ቆሮንቶስ መጥቶ ስለነበረ፣ ወንድሞቼ እና እህቶቼ፣ ወደ ቆሮንቶስ ከመምጣቱ በፊት በኤፌሶን ስለነበረ already ደቀ መዛሙርት አፍርቶ ነበረ። ወንድሞቼ እና እህቶቼ፣ አቂላና ጵርስቅላ በቆሮንቶስ አጵሎስን ሲያቀሉ፣ በኤፌሶን ደግሞ ጳውሎስ 12 የዮሐንስ ደቀ መዛሙርትን እንደገና እንደገና evangelize ማድረግ ያስፈልገው ነበር። ዛሬ ስለ አንድ ነገር መናገር እፈልጋለሁ። ወደ ኢትዮጵያ መጥተው ወንጌል የሰበኩ ሚስዮናውያን እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው። ነገር ግን ሌላም ስራ ትተውብን ሄደዋል። የወንጌልን ስብከት የሰበኩበት መንገድ ከባህል ጋር ቀላቅለው ስለሆነ አንድ ሰው የተናገረውን ነገር ልንገራችሁ፣ ለምን እንደዚህ እንደምል። እሱ ስለ communication ነው የሚያስተምረን። ስለ communication ሲያስተምር እንደዚህ አለ። ወደ ኢትዮጵያ መጥተው በወለጋ የጀርመን ሉትራን፣ በደቡብ ደግሞ የኖርዌይ ሉትራኖች ነው የሄዱት። የጀርመን ሉትራን ኦሮምኛ ወዲያው ቋንቋውን አወቁ። ቋንቋውን ብቻ አይደለም፣ ጠጅም እየጠጡ ወንጌልን መስበክ ጀመሩ። ወለጋን በወንጌል አጥለቀለቁት። የኖርዌይ ሚስዮናውያን ግን አንደኛ ቋንቋ መልመድ አልቻሉም፣ ሁለተኛ ደግሞ ባህሉን ሌለዛ የሚጠጣውን ነገር አናደርግም አሉ። ከዚህ የተነሳ እንደ ወለጋው evangelize ማለት እሱ ስለ communication ሲነግረን ነው። እኔ ግን ሌላ ነገር ነው የገባኝ። ሰዎችን በወንጌል ቃል ነፃ ማውጣት እንጂ ሰዎችን ሄደን በእነሱ ባህል assimilate ካደረግን ወንጌል አይደለም፣ ወንጌል አይደለም። ዛሬ ኃላፊነት አንድ እግዚአብሔር ሰው አለ። እንደገና እንደገና evangelize ማድረግ ያስፈልገናል። አንዳንድ ስፍራ ስትሄዱ ወንጌልና ባህሉ፣ ወንጌልና አጋንንታዊ አምልኮ ተቀላቅለዋል። በስተት ይመስላችኋል? ለእሬቻ ያ ሁሉ የወንጌላውያን አማኙ የወጡት ወንድሞቼ እናቶቼ የዛ የሚስዮናውያን ስራ ነው። ዮሐንስ መጥምቁ እንደሱ ነው ያደረገው እንደገና። ስለዚህ አቂላና ጵርስቅላ በቆሮንቶስ አጵሎስን፣ በኤፌሶን ደግሞ 12 ደቀ መዛሙርትን ኢየሱስ መምጣቱን እንኳን አናቅም፣ መንፈስ ቅዱስ እንዳለም አናቅም የሚሉ ሰዎች ወንድሞች፣ ጌታ ኢየሱስ ክርስቶስ መጥቶ ካረገ ከ14 ዓመት በኋላ ተገኙ። ከ14 ዓመት በኋላ church ሁሉ አላቸው። By the way የኤፌሶን ቤተክርስቲያን የተጀመረችው በእነሱን ነው፣ እንደ ground ወስዶ። ወንድሞቼና እህቶቼ ይኸውላችሁ ከእግዚአብሔር ጋር መጀመር ብቻ ሳይሆን መቀጠልም ሳናቋርጥ ይጠይቃል። አንዳንዶቻችን ጸሎት እንጀምራለን፣ ከዛ በኋላ ግን አንቀጥልበትም። አንዳንዶች ከእግዚአብሔር ቃል ጥናት እንጀምራለን፣ አንቀጥልበታለን። አንዳንዶች አምልኮ እንጀምራለን። ወንድሞቼና እህቶቼ ከነገር ጅማሬ ይልቅ የነገር ፍጻሜ ታላቅ ነው። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር መጀመራችን ብቻ አይበቃም። ከእግዚአብሔር ጋር አብረን መጓዝ ያስፈልገናል። ሃሌሉያ። አለበለዚያ ምን እንደምንሆን ታውቃላችሁ? የእግዚአብሔር እንቅፋት ነው የምንሆነው። አንድ ክፍል አንብቤ በዚህ ጨርሳለሁ። በኢያሱ መጽሐፍ ምዕራፍ 13 ቁጥር 22 ላይ አንድ የሚገርም ታሪክ ተጽፎና ሁሉ ጊዜ ነው የምወደው፣ ዛሬም አነብላችኋለሁ። እንደዚህ ይላል፣ ከገደሏቸው ሰዎችም ጋር የእስራኤል ልጆች ሟርተኛውን የቢኦርን ልጅ በለዓምን በሰይፍ ገደሉት ይላል። By the way ተሳስተው አይደለም፣ በደንብ አስበው ነው በለዓምን የገደሉት። ስለ በለዓም ትንሽ ነገር ልስጣችሁ። በለዓም የእግዚአብሔር ነብይ እንደሆነ መጽሐፍ ቅዱሳችን በዘኍልቍ መጽሐፍ ይነግረናል። እግዚአብሔርን በደንብ የሚሰማ፣ accurately የሚሰማ ሰው። ነገር ግን በለዓም ምን አደረገ ይላል መጽሐፍ። ባላቅ የሚባል ንጉሥ እኔ ገንዘብ እሰጥሃለሁ ናና እስራኤልን እርገምልኝ ሲለው እግዚአብሔር አትሂድ እያለው ያደረገውን ነገር ታውቃላችሁ። በዛ ስፍራ ሄዶ እግዚአብሔር አንደበቱን ይዞ እስራኤልን እንዳይረግም እንዲባርክ አደረገው። ነገር ግን ገንዘቡ ሊቀርበት እንደሆነ ባወቀ ጊዜ መጽሐፍ ቅዱስ ሲናገር ባላቅን ጠራውና እኔ ልረግማቸው አልችልም፣ ነገር ግን የተረገሙ ሊሆኑ የሚችሉበት መንገድ አለ አለው። እንዴት አለው? እንደዚህ አድርግ፣ ለጣዖት መስዋዕት ካደረግክ በኋላ እስራኤላውያን ወደ መስዋዕቱ ጥራቸው፣ ሰላም ነን በላቸው። ከዛ በኋላ ከመስዋዕቱ እንዲበሉ፣ ከመስዋዕቱ ሲበሉ ይሴስናሉ። ሲሴስኑ በእግዚአብሔር ላይ ያመነዝራሉ። ሲያመነዝሩ የእግዚአብሔር ክብር ከነሱ ይለያል። ለዚህ ነው ጌታ ኢየሱስ የበኣልን ትምህርት የሚከተሉ በመካከል አሉና ይላል። ወገኖች አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር የሚሰማ ሰው ቢሆንም እንኳን የእግዚአብሔርን ድምፅ፣ የእግዚአብሔር የሰጠውን ጸጋ ለንግድ በሚያውልበት ጊዜ ነብይ መሆኑ ይቀርና ሟርተኛ ይሆናል። Anybody እግዚአብሔር የሰጠውን ጸጋ ለ cash ከተጠቀመበት ሟርተኛ ነው። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር ሟርተኞችን ከኢትዮጵያ ምድር ያስወግዳል፣ ያስወግዳል። ነጋዴዎችን ያስወግዳል። ለምን? ይኸው የቢኦርን ልጅ በለዓምን በሰይፍ ገደሉት። እንደዚህ አላሉ። አንተ እኮ እንደው ልትረግም ብትፈልግም እኮ እግዚአብሔር እኮ በአንተ ባርኳል። No, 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 no፣ አንተ ሟርተኛ ነህ። ለምን የእግዚአብሔርን ነገር ለንግድም ተው። ልንገራችሁ፣ የእግዚአብሔር ነገር ለንግድ ውሎ አያውቅም፣ ሊውልም አይችልም። ልንገራችሁ፣ የእግዚአብሔርን ሐሳብ miss ስታደርጉ ወደ ቢዝነስ ትገባላችሁ። ጌታ ኢየሱስ እንደዚህ አለ፣ ለገንዘብና ለእግዚአብሔር ልትገዙ አትችሉም። ወይ አንዱ ለአንዱ ትገዙና አንዱን ትተዋላችሁ። በጭራሽ ለእግዚአብሔርና ለገንዘብ መገዛት አይችልም። እግዚአብሔርም ከገንዘብ ጋር አብሮ መጓዝ አይችልም። ገንዘብን ስትከተል ከእግዚአብሔር ጋር diametrically opposite ትጓዛለህ። እግዚአብሔርን ስትከተል ከገንዘብ ጋር diametrically ትለያያለህ። ሟርተኛውን በለዓም ገደሉ። ምክንያቱም አንተ እግዚአብሔር እንዳትረግመን ከለከለ። ነገር ግን ከዛ በኋላ ያደረግከውን ነገር እናውቃለን። አንተ በዚህ ምድር ላይ እንድትኖር አልተፈቀደልህም አሉት። ዛሬ ልነግራችሁ እፈልጋለሁ እንደዚህ ነው። የመጨረሻና አንድ ሀሳብ ልናገርና ልጨርስ። አንዳንዶቻችን ከእግዚአብሔር ጋር ተለያይተን miss አድርገን ሁሉ ነገር እንደቀደመው ይመስለናል። አንዳንድ ሰዎች በፎርሙላ ይመስላቸዋል። በፎርሙላ ይመስላቸዋል። ለእንደዚህ ከመሰለው ሰዎች አንዱ ሶምሶን ይባላል። በመጽሐፈ መሳፍንት ምዕራፍ 16 ላይ ከቁጥር 19 ጀምሮ እንደዚህ ይላል። ታውቃላችሁ የሶምሶን የኃይል ምንጭ ደሊላ ለማወቅ ብዙ ስትሞክር ነበርና በመጨረሻ ተሳካላት።
ደሊላም የልቡን ሁሉ እንደገለጠላት ባየች ጊዜ የልቡን ሁሉ ገልጦልኛል፣ ይህን ጊዜ ደግሞ ኑ ብላ ላከችና የፍልስጤማውያን መኳንንቶች ጠራች። የፍልስጤማውያን መኳንንት ብሩን በእጃቸው ይዘው ወደ እርሷ መጡ። በእርሷም በአልጋ ላይ አስተኛቻቸው። አንድ ሰውም ጠራች፣ እርሱም ሰባቱን የራስ ጉንጉን ላጨው። ልታዋርደውም ጀመረች። ኃይሉም ከእርሱ ሄደ። እሷም ሳምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቅቶ እወጣለሁ፣ እንደ ወትሮውም አደርጋለሁ አለ። ቀበር መሰለው። አንዳንዶቻችን እንደዚህ እናደርጋለን። ከእግዚአብሔር ጋር የለንም እኮ፣ ህይወታችን ሁሉ ነገር የለም፣ ግን እንደ ቀድሞ no፣ እንደ ቀድሞ ማድረግ የለም። ፍልስጤማውያን ይዘው ዓይኖቹን አወጡት፣ ወደ ጋዛም አምጥተው በናስ ሰንሰለት አሰሩት። በግዞትም ሆኖ እህል ይፈጭ ነበር። ከእግዚአብሔር ጋር ስንተላለፍ እንደዚህ ነው። እግዚአብሔር በሌለበት ስፍራ ስንኖር እንደዚህ ነው የሚሆነው። የእግዚአብሔር መንግስት ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ነው። እኛ ግን ሰላም እናጣለን፣ ደስታችን ይጠፋል፣ የጽድቅ ሕይወት ከሕይወታችን ይጎላል፣ ድብልቅልቅ ይልብናል። እንደዚህ ሆነ ደግሞ እንደ ወትሮ ይመስለናል። አይደለም። እነዚህ ሁሉ ሁለታ እንደተነጋገርነው የ green warning light ኦች ናቸው። Something is wrong። እሱ እንደ ወትሮ አደርጋለሁ አለ። ራምፓ ሊሆን ሞከረ አለ። ራምቦ፣ ይቅርታ፣ ራምቦ ሊሆን ሞከረ አይደለም። ለካ የእግዚአብሔር ሕልውና ነው። ወገኖቼ፣ ከእግዚአብሔር ጋር አብረን መጓዝ ያስፈልገናል። ምን እያደረገ ነው? ሁሉ ጊዜ የእሱን ድምፅ ልንሰማ ያስፈልጋል። ያን ጊዜ በሕይወታችን አስደናቂ ነገር ይሆናል። ክብር ለእግዚአብሔር ይሁን። ሁላችንም እንቁምና ከኔ ጋር አብረን እንጸልያለን። ጌታ የተመሰገነ ይሁን። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ